በዚህም ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን፣ ጻድቃን፣ ሰማዕታትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮምኒ በዛቲ ዕለት ትለዋለች። እሱም ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ኩሉ ሰራዊተ ሰማያት ይብሉ ብሎ እስከ ፍጻሜው ሰተት አድርጎ ያደርስላታል። ውዳሴ በረቡዕ ውዳሴ ዘረቡዕ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ በቀና ነበረ። በዕለተ ረቡዕ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። ይህ አርእስት ነው። ነገሩን ኩሉ ሰራዊተ ሰማያት ብሎ ያመጣዋል። አለቆች ያሏቸው ሰራዊት ንዕድ ነሽ ክብርት ነሽ እያሉ ያመሰግናሉ። አሁን አለቆች የማያመሰግኑ ሆነው አይደለም፣ የሰራዊቱን ለነሱ ሰጥቶ መናገር ነው እንጂ። አንድም ሰራዊቱ ያሏቸው አለቆች ንዕድ ነሽ ክብርት ነሽ እያሉ ያመሰግናሉ። ሰማያት አለቆች ሰራዊት በቁሙ። ከምድር በላይ ያለች የሰማይ ሁለተኛ የሆንሽ ንዕድ ነሽ ክብርት ነሽ እያሉ ያመሰግናሉ። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል ጠፈርና አድማስ እንደ ሞሰብና እንደ ሞሰፊያ እንደ ወጭትና እንደ ወስከንቢያ የተያያዘ ነው። እመቤታችንም እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ይዛ ተገኝታለችና ከምድር በላይ ያለች የሰማይ ሁለተኛ ነሽ ይላታል። እመቤታችን የምስራቅ ደጅ ናት። ይህችን የምስራቅ ደጅ ብርሃነ ፀሐይ አይለያትም፣ እመቤታችንንም ብርሃነ መለኮቱ አይለያትምና። አንድም በአራተኛው ዕለት ከአራተኛው ኆኅት ብርሃነ ፀሐይ ተገኝቷል። በአራተኛው ክፍለ ዘመንም አራተኛ ትውልድ ከሚሆን ከነገደ ይሁዳ ከተወለደች ከእመቤታችን ፀሐይ ጽድቅ ኢየሱስ ክርስቶስ የመገኘቱ ምሳሌ። ሙሽራዋ ንጹሕ የሆነ የሰርግ ቤት አለ። ሙሽራዋ ንጹሕ የሰርግን ቤት ይጠርጓታል፣ ይጎዘጉዟታል፣ ደራርበው ያነጥፉባታል፣ ሽቱ ያረፈርፉባታል። መርዓዊና መርዓት ይዋሃዱባታል። አዝማደ መርዓዊና አዝማደ መርዓት ይገናኙባታል። መብል መጠጥ ይገኝባታል። ዘፈን ጨዋታ ይደረግባታል። ያችን እንዲጠራጓት እመቤታችንም ከፍትወታት እኩያት ከኃጣውእ ርኩሳት ንጽሕት ናት። ኖሮባት አይደለም ጥንቱን ሲል ነው። እንዲጎዘጉዟት ደራርበው እንዲያነጥፉባት እመቤታችንም ድንግል በክልኤ ናትና ያችን ሽቱ እንዲያረፈርፉባት እመቤታችንን መዓዛ መለኮቱ አይለያትምና መርዓዊና መርዓት በዚያች እንደተዋሃዱባት መለኮትና ትስብእት በእመቤታችን ተዋህደውባታልና አዝማደ መርዓዊና አዝማደ መርዓት እንዲገናኙባት አዝማደ መለኮት መላእክት፣ አዝማደ ኖሎት፣ አዝማደ ትስብእት ኖሎት አንድ ሁነው አመስግነውባታልና መብል መጠጥ እንዲገኝባት በእመቤታችንም ሥጋው ደሙ ተገኝቶባታልና ያቺ ዘፈን ተአምራት እንዲደረግባት በእመቤታችንም ትምህርት ተአምራት ተደርጎባታልና። እግዚአብሔር አብ በልዕልና ሆኖ በንጽሕና በቅድስና የተዘጋጀ እንዳለ ብሎ ወደዚህ ዓለም ተመለከተ። በንጽሕና በቅድስና የተዘጋጀ እንዳንቺ ያለ አላገኘም። ባያገኝ አንድ ልጁን ውረድ ተወለድ ብሎ ወደ አንቺ ልኮ ሰደደው። ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አምላክን የወለድሽ እመቤታችን ፍጥረቱ ሁሉ አንቺን ብቻ ያመሰግኑሻል። ኦሪት ዘልደት እንዲል ዘፍጥረት ሲል ነው። አንድም ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ያመሰግኑሻል። ኩሉ አለ ከሊህ የሚወጣ ትውልድ የለምና። አንድም ትውልድ ዘይተርፍ፣ ትውልድ ዘይሃልፍ ያመሰግኑሻል። ትውልድ ዘይተርፍስ ይሁን ትውልድ ዘይሃልፍ ማመስገናቸው እንደምን ነው ቢሉ፣ ጢባርዮስ ቄሳር የሚባል ገናና ንጉሥ ነበር። ከገናናነቱም የተነሳ ይህንን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛው ነበር። ከንግሥት የወለደው አንድ ልጅ ነበረው። ሞተበት፣ ሐዘን ጸናበት፣ ይወደው ነበርና። ሚስቱ ለእመ ሰማዕከኒ ምክረ እመከርኩከ፣ ብትሰማኝ ምክር በመከርኩ ነበር አለችው። ለእመ ኮነ ሠናየ እሰምዐኪ ወለእመ ኢኮነ ሠናየ ኢይሰምዐኪ፣ መልካም ቢሆን እሰማሻለሁ፣ መልካም ባይሆን ግን አልሰማሽም፣ እስኪ በይ ምከሪኝ አላት። ይህንን የልጃችንን አስከሬን ወስደን ከጌታችን መቃብር ብንጥለው በተነሳልን ነበር አለችው። አንቺ ሆይ መልካም ምክር እንጂ መከርሽኝ ብሎ ለዐቀብተ መቃብር ዋጋ የሚሆን ወርቁን ብሩን በአጋሰስ አስጭኖ የልጁን አስከሬን በሳጥን አድርጎ ወስዳችሁ ጣሉልኝ ብሎ ወስደው በዓመቱ ደርሰው ቢጥሉት በመንፈቁ ተነስቶ ተመልሶ ደርሷል። ደግሞ ብትሰማኝ ምክር በመከርኩ ነበር አለችው። ወጥ ቢጣፍጥ እጅ ያስመጥጥ እንዲሉ የቀደመ ነገሯ ቢሰምርላት፣ አንቺ ሆይ የአንቺ ምክር እንጂ መፈውሰ ሥጋ ወነፍስ ነው፣ እስኪ በይ ምከሪኝ አላት። እመቤታችን እግዝእትነ ማርያም በቤተ ዮሐንስ አለች ይላሉ። ጌታቸውን ገርፈው ሰቅለው የገደሉ እሊያ ርጉማን አይሁድ እሱንስ አግኝተው እንጂ ተድላ ሥጋዋን አይሻምና የታዘዘ መልአክ መጥቶ ወደ ገነት አሳረጋት። እነርሱም ደርሰው እመቤታችን እሳ አሉት። ወደ ሌላ ሀገር ሄደች አላቸው። ንጉሥ አምጡ ብሎን ነበር አሉት። የበለጠ ንጉሥ ወሰዳት አላቸው። ናሁ ንጉሥ አሰፈወነ ተስፋ መዊት፣ እነሆ ባታመጧት ከፍ ብዬ አንገታችሁን ዝቅ ብዬ ባታችሁን ቆርጣችኋለሁ ብሎናልና እንደምን እንሁን አሉት። ሑሩ ወንትራከብ በአንቀጸ ደብር፣ ሂዱ ከበር እንገናኝ አላቸው። እነሱ በሚደርሱበት ቀን ደመና ጠቅሶ አብሯቸው ገብቷል። ወቀጸባ ለደመና ወመጽአት ብርህት ደመና ወአብጽሐቶ ለዮሐንስ ኀበ ሀገረ ሮም ይላል። ዮሐንስ ሲገባ ንጉሡ ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ ቁሞ አንተኑ ዮሐንስ ዘትትበሃል ፍቁረ እግዚእ፣ የጌታ ወዳጅ የምትባል ዮሐንስ አንተ ነህን? አለው። እወ ተሰመይኩ በዝ ስም በኢድሎትየ፣ አዎን ሳይገባኝ የጌታ ወዳጅ እባላለሁ አለው። እሊያ ርጉማን አይሁድ ጌታቸውን ገርፈው ሰቅለው የገደሉት ምን አድርጓቸው ነው አለው። ምን አድርጓቸዋ? ድውይ ሲፈውስ፣ ሙት ሲያስነሳ፣ ለምጽ ሲያነጻ አይተው ናሁ ኩሉ ተለወ ዓለም፣ ናሁ ኩሉ ዓለም ተለወ ድኅሬሁ፣ እነሆ ዓለም ሁሉ ተጨልጦ ተገርኝቶ በእሱ አመነ፣ እኛን የጾም ቆሎ የበዓል ዶሮ የሚለን አጣን ብለው ቀንተው ተመቅኝተው ገርፈው ሰቅለው ገደሉት እንጂ አለው። ቢነግረው የማይገባ ሆነ። ነጭ ወረቀት አምጣልኝ አለው። እንደ ነጭ ወረቀት ያለ እብነ ሩካም የሚባል ድንጋይ አምጥቶ ሰጠው። ከዚያ ላይ ጌታን ራቁቱን አድርጎ ስሎታል። ዮሐንስ በከመ ተሰቀልኩ ዕራቅየ በኢየሩሳሌም ዳግመኑ በሮም ብሎታል። እሰቀል ያለበት ነው። በኢየሩሳሌም ራቁቴን እንደተሰቀልኩ ዳግመኛ በሮም ትሰቅለኛለህን ብሎታል። ያን ጊዜ ወተጣግአ ከናፍረ ስዕል ምስለ ከናፍረ ዮሐንስ ጉንዱየ፣ ስዕሉና ዮሐንስ አፍ ለአፍ ገጥሞ አንድ ሰዓት ያህል ተላቅሰው ጊዜም አስታጥቆ ስሎታል። አስታጥቆ መሳል ከዚያ ወዲህ መጥቷል። በዚያ ጊዜ በገነት ለነበሩ ነፍሳት መልአክ ዛቲ ይእቲ ቤዛክሙ፣ መድኃኒታችሁ ይህች ናትና አመስግኗት ብሏቸው አመስግነዋት ነበርና ትውልድ ዘይኀልፍ ያመሰግኑሻል አለ። አንድም እመቤታችን እርሷ ራሷ በአንዲት ኤልሳቤጥና በአንድ ዘካርያስ ብቻ ተመስግኜ አልቀርም ስትል ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ብላ ነበርና ቅዱስ ኤፍሬም ከዚያ አያይዞ ለኪ ለባሕቲትኪ ኩሉ ትውልድ ያስተበጽዑኪ፣ ለኪ ለባሕቲትኪ ሁሉ ትውልደ ሴም ትውልደ ካም ያፌት ትውልድ ዘይተርፍ ትውልድ ዘይኀልፍ አንቺን ብቻ ያመሰግኑሻል አለ። ሀገረ እግዚአብሔር ነቢያት፣ ሀገረ እግዚአብሔር መንግሥተ ሰማያት ነቢያት ስላንቺ ድንቅ ድንቅ ነገር ተናገሩልሽ። ኢይትዐጸዉ አናቅጽኪ ወኢይጸልም ብርሃንኪ ወኢየዐርብ ወርኅኪ፣ ኢየዐርብ ብርሃንኪ ወኢይጸልም ወርኅኪ እያሉ ደስ ብሏቸው የሚኖሩ የመላእክት ማደሪያ ሆነሻልና።
የዚህ ዓለም ነገሥታት እነ ዘይኑን እና አርቃዲዮስ በተስፋሽ ጸንተው ይኖራሉ። ለምንት? የሐውር ወልደ ብእሲት ምስለ ብሉየ መዋዕል ወኩሎሙ እለ አምሰጡ የሐውሩ ባቲ እንዲል። ሰራዊቶቻቸውም በጸዳለ ረድኤትሽ ጸንተው ይኖራሉ። አንድም አገረ እግዚአብሔር እመቤታችን እነ ዳዊት ስላንቺ ድንቅ ድንቅ ነገር ተናገሩልሽ። ሀገረ እግዚአብሔር አላት እመቤታችንን ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ ተናግረውላታልና። ሀገረ እግዚአብሔር አላት እመቤታችንን ንጉሥ ሰራዊቱን ይዞ በከተማው እንዲከትም ጌታም ፍጥረቱን ሁሉ በመሃል እጁ ይዞ 9 ወር ከ5 ቀን በማኅፀኗ አድሯልና። ደስ ብሏቸው የሚኖሩ የምእመናን የማደራቸው ማደሪያ ሆነሻልና። የዚህ ዓለም ነገሥታት እነ ማርቆስ ዘቶርማቅ እነ ገብረ ክርስቶስ በቃል ኪዳንሽ አምነው ምረረ ገሃነመ እሳትን ጠልተው ጣዕመ መንግሥተ ሰማያትን ወደው መንነው ይሄዳሉ። ሰራዊቶቻቸውም ጌቶቻችን የተዉትን ዓለም ብለው መንነው ይሄዳሉ። አንድም በቁሙ በብርሃንሽ ይሄዳሉ አለ። አብርሃም መርአዊን እድ ብርህት መርታ ገዳም አግብታው ነበርና። ኦ ማርያም ለማለት ደግሞታል። እመቤታችን ፍጥረቱ ሁሉ ያመሰግንሻል። ከአንቺ ለተወለደውም ይሰግዳሉ፣ ያከብሩታል፣ ያገኑታል። አሁን ፍጡር ፈጣሪውን የሚያከብር የሚያገን ሆኖ አይደለም፣ ክብሩን ገናንነቱን እንናገራለን ሲል ነው። ከምናከብረው ከምናገነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። አንቺ በእውነት ማየ ዝናምን ይዘሽ የታየሽልን እውነተኛ ደመና ነሽ። ልጇን ንጹሕ ዝናብ እንዲለው እሷንም ደመና ዘበአማን ይላታልና። ደመና ከግንቦት ከሰኔ ደመና ለይቶ የሐምሌ የነሐሴ ደመና ሲላት ነው። የግንቦት የሰኔ ደመና ከዞረ በኋላ ሳይዘንም ይበተናል። የሐምሌ የነሐሴ ደመና ግን ከዞረ በኋላ ሳይዘንም አይበተንምና። አንድም ደመና ኖህ አንቺ ናት ሲላት ነው። አንቺ ነሽ ሲላት ነው። ማይ አይህ ካለፈ በኋላ ጌታ ኖህን ጻእ ወተሐዩ፣ ውጣ፣ ቤት ስራ፣ ጎመን ዝራ አለው። አይሆንም ጌታዬ፣ የኔ ልጆች በዝናብ የበቀለውን በፀሐይ የበሰለውን በልተው ኃጢአት መስራታቸውን አይተዉ። አንተ ምድርን በእንዲህ ያለ ንፍር ውሃ ማጥፋትህን አትተው። አይሆንም፣ ከዚሁ እኖራለሁ አለው። እንከሰ ኢያማስና ለምድር ዳግመ በማየ አይኅ እሠይም ቀስትየ በውስተ ደመና። እንግዲህስ ወዲህ ምድርን እንዳላጠፋት ደመና በዞረ ቁጥር ቀስተ ደመና ስዬ አሳይሃለሁ አለው። ይኸውም ነጭ፣ ቀይ፣ ጥቁር፣ ይኸውም ነጭ፣ ቀይ፣ ቢጫ፣ ጥቁር ነው። ነጩ የውሃ፣ ቀዩ የእሳት፣ ቢጫው የመሬት፣ ጥቁሩ የነፋስ፣ እስመ ነፋስ ጸሊም በአርአያሁ ይለዋልና ከአራቱ ባህርያት የተፈጠረ ሰውን በእንዲህ ያለ ንፍር ውሃ አላጠፋውም ሲለው ነው። አንድም አራቱን ባህርያት ተዋህጄ አድንሃለሁ ሲለው ነው። አንድም ደመና የእመቤታችን ምሳሌ፣ ይህ አራቱ ኅብር የአራቱ ባህርያተ ሥጋ ምሳሌ። ከዚህም ነጩ ቀዩ ይጎላል። ነጩ የመለኮት ቀዩ የትስብእት፣ ጌታንም ጻዕዳ በመለኮቱ ቀይ በትስብእቱ ይለዋልና። ነጩ የጥምቀት በአምሳለ ማይ ይሰጣልና፣ ቀዩ የህብስት የመንፈስ ቅዱስ በአምሳለ እሳት ይሰጣልና፣ ቢጫው የሥጋው በአምሳለ ህብስት ይሰጣልና፣ ጥቁሩ የደሙ በአምሳለ ወይን ይሰጣልና። አንድም ደመና ግብፅ አንቺ ነሽ ሲላት ነው። በግብፅ ዝናብ ዘንቦ አያውቅም። ቢዘንብም በ500 በ500 ዓመት አንድ ጊዜ ካፊያ ያካፋን፣ ይኸውም ለሐድሶተ ንስር ነው። ያውም ቢሆን ዲንና ውሃ ዝናብ አንድ ሆኖ ተጣምተው ይወርዱበታል። በዚያ ሁለቱ መስተጻርራን አንድ ሆነው እንደወረዱ እመቤታችንም ሁለቱን መስተጻርራን እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ይዛ ተገኝታለችና ደመና ግብፅ አንቺ ነሽ አለ። አንድም ደመና እስራኤል አንቺ ነሽ ሲላት ነው። ያቺ በፊት በኋላ በቀኝ በግራ እየሆነች ትጠብቃቸው ነበር። እመቤታችንም በነፍስ በሥጋ ትሰውራለችና። አንድም ደመና ኢሳይያስ አንቺ ነሽ ሲላት ነው። ወይወርድ እግዚእነ ውስተ ምድረ ግብፅ እንዘ ይጼዐን ዲበ ደመና ቀሊል ብሎ የተናገረልሽ። አንድም ደመና ኤልያስ አንቺ ነሽ ሲላት ነው። ኤልያስ እስራኤልን ቢመክራቸው ቢያስተምራቸው ኃጢአት እየሰሩ ጣዖት እያመለኩ የማይሰሙት ሆነ። እንዲህ እንጂ ኃጢአት መስራታችሁ ጣዖት ማምለካችሁ በዝናም የበቀለውን በፀሐይ የበሰለውን ብትበሉ አይደለምን ብሎ ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ኢይወርድ ዝናም ዘእንበለ በቃለ አፉየ ብሎ ቢመካ ያው እንደ ውግዘት ሆኖ 3 ዓመት ከመንፈቅ ዝናም ለዘር ጠል ለመከር ታጣ። እሱንም ሑር ኀበ ፈለገ ኮራት ወበህየ ይሴስዩከ ቋዕ ፍና ሠርክ አፈ ጽባሕ፣ ምግብህን አሞራዎች ያመጡልሃልና ወደዚያ ሂድ አለው። በአሞራ እግር አንድ አምባሻ ስጋ፣ አንድ አምባሻ አንድ እግር ስጋ እየመጣለት ከአጠገቡ እንደ ማር እንደ ወተት የምትጣፍጥ ውሃ ፈልቃለት ያንን እየተመገበ ይኖር ነበር። ከምን ያመጡለት ነበር ቢሉ ከቤተ መንግሥት እየተነጣጠቁ፣ አንድም ነቢያት መሥዋዕት ሲሰዉ ይህ የኤልያስ ፋንታ እያሉ ያስቀምጡ ነበርና ያንን ያመጡለት ነበር። የፍጡር ባህሪው ጨካኝ ነውና ያንን እየበላ ዝናብ አዝንብ የማይለው ሆነ። ምግቡን አስቀረበት። ምንት አኀዞ ለቋዕ ቋዕኑ ይፌይጦ ለቋዕ፣ አሞራ አሞራን ይቀማዋልን? አሞራውን ምን ያዘው እያለ እየዘለቀ ቢያይ ቀረበት። ውሃይቱንም ሄዶ ቢያያት ደርቃ አገኛት። ረሃቡን ጥሙን ችሎ ታግሶ ተቀምጦ ሳለ ሑር ኀበ ሰራፕታ ዘሲዶና ወበህየ ትሴስየከ አሐቲ መበለት፣ ምግብህን አንዲት ድሃ ሴት ትመግብሃለችና ወደዚያ ሂድ አለው። አሁን ምግቡን ከዚያው አጥቶለት አይደለም። ሲሄድ የሰውን የከብቱን መጎዳት አይቶ ዝናብ አዝንም ብሎ እንዲለምነኝ ብሎ ነው እንጂ። ቢሄድ ወረከባ እንዘ ተዐጥብ ዕፀወ ይላል። ጭራሮ ስትለቅም አገኛት። እባክሽ እህቴ ሆይ ውሃ አጠጭኝ አላት። በኤልያስ ጊዜ ውሃ ብለዋለች። ጽንሐኒ አስተጋብእ ክልኤተ ዕፀወ፣ ጥቂት ጭራሮ እስክለቅም ድረስ ቆየኝ አለችው። ወበህየ ተማልኢ ሊተ ፍተ ኅብስት፣ በዚያው የውሃ መጠጫ የሚሆን ቁራሽ እንጀራ አምጭልኝ አላት። ሕያው እግዚአብሔርን ከእፍኝ ሙሉ ዘይት፣ ከእፍኝ ሙሉ ዱቄት፣ ከላት ሙሉ ዘይት በቀር እንደሌለኝ፣ እፍኝ ዝግኝ እንደሌለኝ እግዚአብሔር ያውቃል። ይህችንም ዛሬ እኔ፣ አንተ፣ ልጄ በልተናት ነገ አብረን እንሞታለን አለችው። ደግ ሴት ናትና። ኤልያስ ቢገባ ቀድሞ በነበረበት ሁሉ ሞልቶ ተገኝቷል። ደግ ሰው ነውና። አንቺ ሆይ እግዚአብሔር ይበርክት ብሎታልና እመኚ አላት። አቅድሚ ሊተ ግበሪ ዳፍንተ ለኪሰ ወለወልድኪ ትገብሪ ድኅረ፣ እኔ ረሃቡ ጸንቶብኛልና አስቀድመሽ ለእኔ ጋግረሽ ስጭኝ፣ ላንቺና ለልጅሽ በኋላ ትጋግሪያለሽ አላት። ይህንን ሲመገቡ መንፈቅ ያህል አብረው ኖረዋል። ከዕለታት በአንድ ቀን ልጇን አስይዛ ውሃ ልትቀዳ ሄደች። ያ ልጅ ሞተበት። እንግዲህ ወዲህማ ያ ነፍሰ ገዳይ መጣ እባላለሁ እንጂ ማን ነቢየ እግዚአብሔር ይለኛል ብሎ ዓይኑን ከዓይኑ አፉን ከአፉ እጁን ከእጁ አድርጎ ሲጸልይ ሐዘንክን ኤልያስ፣ ኤልያስ አዘንክን አለው። አዎን ጌታዬ፣ ምነው አላዝን አለው። ለከብት ሳር ውሃ ለመፈለግ ተለያይተው ሲሄዱ አብድዩ ኤልያስን አገኘው። አንተ ጌታ ኤልያስ አይደለህምን አለው። ነኝ አለው። ንጉሥ አንተን ያላስፈለገበት አገር የለም፣ ወዴት ትኖራለህ አለው። እናንተ ኃጢአት እየሰራችሁ ጣዖት ያመለካችሁ እምቢ ብትሉኝ እኔማ ፈጣሪ እግዚአብሔር ባኖረኝ አገር እኖራለሁ። አሁንም ሂደህ አክዓብን ጥራው አለው። በአንተ ያደረ መንፈስ ቅዱስ አነሳስቶ ወደ አንዱ ቢወስድህ አግኝቸው ነበር አጣሁት ብል ንጉሥ አይደለምን? ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቆርጠኝ የለምን? በዚያውስ ላይ ያደረግኩልህን ወሮታ ባታውቅ ነው እንጂ መች እንዲህ ትለኝ ነበር አለው። ምን አድርጎ ነበር ቢሉ ኤልዛቤል ነቢያትን ባስፈች ይህንን ይወቅልኝ ብሎ ነው። ሕያው እግዚአብሔርን ካለሁበት አልላወስም፣ ሂደህ ጥራው አለው። ነቢያት ሕያው እግዚአብሔርን ካሉ ካሉበት አይነቃነቁምና አክዓብ ተጠርቶ መጣ። በኤልያስ ያደረ መንፈስ ቅዱስ በአክዓብ ያደረ ሰይጣኑን አርቆታል። ስለምን ቢሉ እንዳይጣላው ብሎ። አንተኑ ኤልያስ ዘትገፈትኦሙ ለእስራኤል፣ እስራኤልን የምትገለባብጣቸው የወፍራም ቀጭን፣ የረጅም አጭር፣ የቀይ ጥቁር የምታደርጋቸው ኤልያስ አንተ ነህን አለው። ያላዋቂ የባለጌ አነጋገር። አኮ አነ አላ አንተ ወቤተ አቡከ፣ መች እኔ ነኛ አንተ ከነዘመዶችህ ኃጢአት እየሠራ ጣዖት እያመለክ ነው እንጂ። እስከ ማእዜኑ ተሐነክሱ በክልኤሆን ጌጋያቲክሙ ለእመ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልዉ፣ ወለእመ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ። እስከ መቼ ድረስ አንድ ጊዜ ወደ ጣዖት አንድ ጊዜ ወደ እግዚአብሔር ስትሉ ትኖራላችሁ? ካህናተ ጣዖቱን ሰብስብና እነሱ መሥዋዕት ሰውተው እሳት ከሰማይ ወርዶ መሥዋዕታቸውን ቢበላላቸው እኔ በእነሱ አምላክ አምናለሁ። እኔ መሥዋዕት ሰውቼ እሳት ከሰማይ ወርዶ መሥዋዕቴን ቢበላልኝ እነሱ በእኔ አምላክ ያምናሉና አሰብስብ አለው። 850 ካህናተ ጣዖት ተሰብስበዋል። ምረጡ አላቸው።
ከጊዜው ነጉን ከመስዋዕቱ የሰባውን የወፈረውን ያንን መርጠው አወራርደው ስምዓነ ቤል፣ ስምዓነ ዳጎን፣ ስምዓነ በዓል እያሉ ቢቀጠቀጡ የማይሰማቸው ሆነ። ግንባራቸውን እየፋቁ ደማቸውን ያፈሱ ጀመር። እስከ ሀየሎሙ ደም ይላል፣ ደም አዙሮ እስኪጥላቸው ድረስ ሰውነታችን ሳይቀር ማለት። ወአኀዘ ይሳለቅ ቦሙ ኤልያስ ቴስብያዊ ይላል። የእናንተ አምላክ እንጂ ደንቆሮ ነው አይሰማም፣ ጮኻችሁ ጥሩት። የእናንተ አምላክ እንጂ እንቅልፋም ነው፣ ተኝቶ ይሆናል፣ ሂዳችሁ ቀስቅሱት። የእናንተ አምላክ እንጂ ዋዛ ፈዛዛ ይወዳል፣ ሊጫወት ወደ መንደር ሂዶ ይሆናል፣ ሂዳችሁ ጥሩት እያለ ይሳለቅባቸው ጀመር። ቀትር ሲሆን ክሙ እንግዲህ ወዲህ በቃችሁ ልቀቁልኝ ብሎ ጉድጓዱን አስቆፍሮ ከዚያ ላይ 12 ድንጋይ ጸፍጽፎ ከዚያ ላይ እንጨቱን ረብርቦ ስጋውን አርዶ አወራርዶ ከእንጨቱ ላይ አድርጎ ድግሙ ሰልሱ እያለ 12 ቻል ውሃ አስመልቶ ውሃው ስጋውን እስኪዘለው ድረስ ከዚያ ልፍ ብሎ አንገቱን ከጉልበቱ ላይ ጣል አድርጎ እዝን ብሎ ትክዝ ብሎ ጌታዬ እኔ እበላበት እጠጣበት እከብርበት እገንበት ብዬ አይደለም። እስራኤል ተጨልጠው ተገርኝተው ወደ ጣዖት ሄዱ፣ አምልኮትህ ተዘነጋ፣ አምልኮትህን ግለጥ እያለ ሲጸልይ የሰው ምላስ የምታህል እሳት ከሰማይ ወርዳ ስጋውን በልታ እንጨቱን፣ እንጨቱን በልታ ድንጋዩን፣ ድንጋዩን በልታ ከመሬት ስንዝር ያህል ነስታለት ተመልሳ አርጋለች። እሊያንን ካህናተ ጣዖት ከወንዝ ዳር ወስዶ አስፈጅቷቸዋል። ጥምቀት ኃጢአት በጥምቀት እንዲሰረይ ለማጠየቅ እሱም ወደ ቀርሜሎስ ተራራ ወጥቶ ይጸልይ ጀመር። ብላቴናውን ደመና ከውቅያኖስ ውሃ ጠምታ ስትወጣ ተመልከት ብሎት እየተመላለሰ ሲያይ በሰባተኛው የአህያ ሰኮና የምታህል ደመና ውሃ ጠምታ ስትወጣ አየሁ ብሎ ነገረው። ሂድና ለአክዓብ ንገረው፣ እንኳን 3 ዓመት ከመንፈቅ የኖረ ዝናም ይቅርና 3 ቀን የዋለ ያደረ ዝናም እንኳን ሰውን ከብቱን ይጎዳልና አሰብስብ ብሏል በለው አለው። ሂዶ ቢነግራቸው ደስ ብሏቸው ሲዘፍኑ ሲያጨበጭቡ፣ አንድም ሲያስሩ ሲተበትቡ ዝናሙ ደረሰ። ኤልያስ በእግሩ አክዓብ በሰረገላ ቢሽቀዳደሙ ኤልያስ ቀድሞት ገብቷል፣ ኃይለ እግዚአብሔር አድሮበት ነበርና። እነሱም በተስፋ ዘር መዝራታቸውን አልተዉ ነበርና በማግስቱ ወጥተው ቢያዩ የዓመቱ ደርቆ የሁለተኛው ዓመት ጎምር ሆኖ የሦስተኛው ዓመት እሸት ሆኖ የመንፈቁ ዝርዝር ቡቃያ ሆኖ አግኝተውት ዕለቱን አጭደው ወቅተው በልተው ጠግበው ተመግበው አድረዋል። ከእመቤታችንም ለመንፈሳውያን የሚሆን ምግብ ጌታ ተገኝቷልና ደመና ኤልያስ አንቺ ነሽ አለ። አብ የአንድ ልጁ ምልክት አደረገሽ አለ። እሷ እሱን ወልዳ አምላክ፣ እሷ እሱን ወልዳ ድንግል እናት እየተባለች እንድትኖር እሱም ከእሷ ተወልዶ አምላክ ወሰብ ሲባል የመኖሩ ምሳሌ፣ እሷ እሱን ወልዳ ድንግልናዋ በእናትነት እንዳልተለወጠ እሱም ከእሷ ተወልዶ አምላክነቱ በሰውነቱ ያለመለወጡ ምሳሌ። አንድም ቅድመ ዓለም አካል ዘእምአካል ባሕሪ ዘእምባሕሪ እንበለ አገብሮ እንበለ መንጸፈ አንስት እንደወለደው እርሷም ድኅረ ዓለም እንበለ ዘርእ እንበለ ሩካቤ ወልደዋለችና። አንድም ትእምርተ ዋሕድናሁ ይላል፣ የአንድነቱ ምልክት አደረገሽ አለ። እሱ በባሕሪው ተወልዶ እሷ በባሕሪዋ እንድትወልደው አድርጓታልና። አንድም በቀስትነት ያለች የፍቅር ምልክት አደረገች ሲል ነው። አርበኛ ቀስት ይዞ ሲሄድ ወዳጁን ያየ እንደሆነ ደጋኑን ወደ እሱ አውታሩን ወደ ወዳጁ ያደርጋል ለመገናኘት። ጠላቱን ያየ እንደሆነ ግን ደጋኑን ወደ ጠላቱ አውታሩን ወደ እርሱ ያደርጋል ቀስት ለማስረር። አብም የልጁን ዘመዶች እንደታረቃቸው ለማጠየቅ ልጁ ከእኛ የነሳውን ሥጋ በዕሪናው በቀኙ አድርጎ ይታያልና። ዐቢይ ውእቱ ክብር፣ ዐቢይ ውእቱ ክብር። እመቤታችን ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃልን ወለድሽልን። መጽአ ወአድኀነነ እምኃጢአት፣ ሰው ሆኖ ከፍዳ አዳነን። ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ። ባለበጎ የምስራች አንተም ገብርኤል መልአክ የተሰጠ ክብር ዐቢይ ነው፣ ገናና ነው፣ ብዙ ነው። ባለበጎ የምስራች ያለ ሰው ክፉ ወሬ የያዘ እንደሆነ ጸጉሩን ተላጭቶ ፊቱን ነጭቶ ማቅ ለብሶ አዝኖ ተክዞ ይታያል። ከመ ሐዘነ ልብ ይዴምን ገጽ እንዲል በጎ ወሬ የያዘ እንደሆነ ግን ጸጉሩን ተቀብቶ ፊቱን አብርቶ ሸማ ለብሶ ደስ ብሎት ይታያል። እምከመ ተፈስሐ ልብ ይበርህ ገጽ እንዲል ሰበከለነ ወደ እኛ የመጣ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ከአንቺ ከአንድ አካል አንድ ባህሪ ቢሆን የእናትነት ባለሟልነትን አግኝተሻልና ተፈስሒ ደስ ይበልሽ ብለህ አበሰርካት። ንጹሕ ዝናም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። መንፈስ ቅዱስ ቢያድርብሽ የአብ ኃይሉን ቢያጸናሽ እመቤታችን ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካላት አንዱን አካል ወልድ ወልደሽልናልና ረከብኪ ጸጋ ጸጋ ክብርን አገኘሽ። ለዓለም ሁሉ መድኃኒት የሚሆን ሰው ሆኖ ከፍዳ አዳነ። ሰው ሆኖ ከፍዳ ካዳነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። አንደበታችን ቀድሞ ከነበሩ ሰዎች ጋር ሆኖ የእመቤታችንን ክብሯን ያመሰግናል። ክብሯ ምንድን ነው ቢሉ መፍጨት፣ መቁላት፣ መጋገር አይደለም። በሕቱም ድንግልና ጸንሳ በሕቱም ድንግልና መውለዷን ነው እንጂ። ዛሬም ካሉ ሰዎች ጋር ሆነን አምላክን የወለደች እመቤታችንን እናመስግናት። መድኃኒታችን ኢየሱስ ክርስቶስ በዳዊት ሀገር በዳዊት ባህሪ ከእርሷ ስለተወለደልን። እስራኤል ኑ ማርያም ድንግልን እናመስግናት። አሕዛብ አላቸው እስራኤልን በጸያፍ የገባ አንድም ስለ ብዛታቸው፣ አንድም ግብረ አሕዛብ ይሰራሉና፣ አንድም እስራኤል ማመስገን ተስኗቸዋልና አሕዛብ ኑ ማርያም ድንግልን እናመስግናት። አሁን በእግረ ሥጋ ከፋርስ ከባቢሎን ኑ ማለት አይደለም፣ በእግረ ሕሊና ነው እመኑ ሲል ነው። እስመ ኮነት እመ ድንግለ ወጽሙረ፣ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ይዛ ተገኝታለችና ኑ ማርያም ድንግልን እናመስግናት። ርኩስ የሌለብሽ ንጽሕት ድንግል እመቤታችን ተፈሥሒ ደስ ይበልሽ። እምኔኪ ሲል ነው አካላዊ ቃል ካንቺ ሰው የሆነ ንጽሕት ድንግል እመቤታችን ተፈሥሒ ደስ ይበልሽ። በውስጥ በአፋ ነውር ነቀፋ የሌለባት የሽቱ ሙዳይ እመቤታችን ተፈሥሒ ደስ ይበልሽ። የክርስቶስ ማደሪያው ገነት ነባቢት እመቤታችን ተፈሥሒ ደስ ይበልሽ። ገነት ነባቢት አለ። በገነት ጌታና አዳም ተነጋግረውባታል እንጂ ቦታይቱ አልተናገረችም። እመቤታችን ግን እየጸለየች እየለመነች እያማለደች ሀብት ጸጋ ስርየት ታሰጠናለችና ከዚያ ሲለይ ገነት ነባቢት አለ። የቀደመ ሰው አዳምን ለማዳን ሁለተኛ አዳምን የሆነ የተባለ ክርስቶስ በአንቺ ያደረ ገነት ነባቢት እመቤታችን ተፈሥሒ ደስ ይበልሽ። ከአባቱ ዕሪና ያልተለየ አካላዊ ቃልን የወሰድሽ እመቤታችን ተፈሥሒ ደስ ይበልሽ። በፍጹም ጌጥ ያጌጥሽ የሰርግ ቤት እመቤታችን ተፈሥሒ ደስ ይበልሽ። አካላዊ ቃል ካንቺ ሰው የሆነ በፍጹም ጌጥ ያጌጥሽ የሰርግ ቤት እመቤታችን ተፈሥሒ ደስ ይበልሽ። ባሕርየ መለኮቱ ሰውነትሽን ያለወጠሽ ዕፀ ጳጦስ እመቤታችን ተፈሥሒ ደስ ይበልሽ። ዕፀ ጳጦስ ደድሆ ጅበራ ስምዛ አጋም። አንድም በቁሙ ዕፀ ጳጦስ ያችን ልምላሜ እንዳይለያት እመቤታችንንም ልምላሜ ድንግልና አይለያትምና።
እም ወድንግል አመት ወሰማይ ብሎ ይገጥመዋል። እመቤትነት ከአገልጋይነት፣ ድንግልና ከእናትነት ያለሽ እመቤታችን ተፈሥሒ ደስ ይበልሽ። እም ይላታን በሰውነቱ፣ አመት ይላታን በመለኮቱ። በሰውነቱ ቅሉ አመት ይላታን ሥጋ የባሕርይ አምላክ ሆኗልና። በኪሩቤል በሱራፌል ላይ አድሮ የሚኖር ሰማያዊ ጌታን የወሰንሽ እመቤታችን ተፈሥሒ ደስ ይበልሽ። ስለዚህ ነገር ከመላእክት ጋር እንደ መላእክት በፍጹም ተድላ ደስታ እናመስግን። በአምላክ ሰው ሆነ እያልን፣ ሰው አምላክ ሆነ እያልን፣ የሰው ፍቅር አገብሮት ሰው ቢሆን ክብር የክብር ክብር ያለው እሱ አንቺን ለተዋህዶ መርጧልና ስለመረጠ ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። እምክብረ ኩሎሙ ቅዱሳን ሲል ነው። የእመቤታችን ክብሯ ከቅዱሳን ሁሉ ክብር ይበልጣል። አካላዊ ቃልን ለመጽነስ የበቃች የተዘጋጀች ሆናለችና ክብሯ ከቅዱሳን ክብር ሁሉ ይበልጣል። ትጉሃን መላእክት ፈርተው በሰማይ የሚያመሰግኑት ጌታን እመቤታችን 9 ወር ከ5 ቀን በማኅፀኗ ወስናዋለችና የእመቤታችን ክብሯ ከቅዱሳን መላእክት ሁሉ ክብር ይበልጣል። ከኪሩቤል ከሱራፌል ትበልጣለች። ቅዱስ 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 ተብለው ከሚመሰገኑ ከሦስት አካላት አንዱን አካል ወልድ በማኅፀኗ ወስናለችና ክብሯ ከኪሩቤል ከሱራፌል ይልቅ ይበልጣል። ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥት እንዲል ቅድስት ብሎ ሥላሴን በሴት አንቀጽ ጠራቸው። ሴት ከባሕርይዋ ልጅ እንድታስገኝ ሥላሴን ፍጥረቱን ሁሉ እምኀበ አልቦ ኀበ ቦ አምጥተው ፈጥረዋልና ሴት ወጥታ ወርዳ ልጇን እንድትመግብ ሥላሴን በዝናም አብቅለው በፀሐይ አብስለው ፍጥረቱን ሁሉ ይመግባሉና ሴት ለልጇ እንድታዝን ሥላሴም ለፈጠሩት ፍጥረት ያዝናሉና። አንድም ንጹሕ ክቡር ጽኑዕ ልዩ ሲል ነው። ንጹሕ አለ ሰውን ንጹሕ ቢሉት ኃጢአትም ጽድቅም ይስማማዋል። እንደ ነጭ ልብስ ቀይ ቀለም ጥቁር ቀለም ቢቀቡት እንዲስማማው። ወኢለሐኮከ ዘእንበለ ጽነት እንዲል ለእግዚአብሔር ባሕሪ ግን ጽድቅ እንጂ ኃጢአት አይስማማውምና እስመ ንጹሐት ጠባይአቲሁ ለእግዚአብሔር እምነውር እንዲል ዘእንበለ ነውርም ይላል። ክቡር አለ ሰውን ክቡር ቢሉት ክብሩ ከአፍአ ባገኘው ነው እንጂ ክብር የባሕሪ ገንዘቡ አይደለም። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል እሱ ግን ለሥላሴ ግን ክብር የባሕርያቸው ነውና እግዚእ ዘኢይግዕዝዎ ባዕል ዘኢይሌቅሕዎ ንጉሥ ዘኢይሰይምዎ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ ኩሉ ውሑዝ ውስተ እዴሁ አኃዜ ዓለም በእራሁ እንዲል ልዩ አለ ጽኑ አለ ሰውን ጽኑ ቢሉት በሕማም በሞት ይለወጣል፣ ህልፈት ውላጤ ይስማማዋል። እስመ ቅሩብ ሙስና በዲበ አንቀጽ እንዲል በእሱ ግን ይህ ሁሉ የለበትምና አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እስመ ስብከተ መለኮት ዘዲበ ህላዌሁ ኢይተነትን እምዘሀለወ ቦቱ እስመ አነ አምላክ ዘኢይትዌለጥ እንዲል ልዩ አለ ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለጳውሎስ፣ ለጢሞቴዎስ፣ ለስልዋኖስ የስም የአካል ሦስትነት ቢኖራቸው የባሕሪ የህልውና የፈቃድ አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሦስት ሲሆኑ በባሕሪ በህልውና በፈቃድ አንድ ናቸውና እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሤለሱ በአካላት ወይትዋሐዱ በመለኮት እንዲል። የነቢያት ሀገረ ትንቢታቸው ኢየሩሳሌም ሰማያዊት ይህች ናት። ሀገሮሙ አለት ትንቢት ይናገሩባታል፣ ምሳሌ ይመስሉባታልና። አንድም የነቢያት ሀገረ ትንቢታቸው ኢየሩሳሌም ሰማያዊት እመቤታችን ይህች ናት። ሀገሮሙ አላት ትንቢት ይናገሩላታል፣ ምሳሌ ይመስሉላታልና። ደስ ብሏቸው የሚኖሩ የመላእክት ማደሪያ እሷ ናትና። አንድም ደስ ብሏቸው የሚኖሩ የምእመናን የማደሪያቸው ማደሪያ ናትና። ለየቀረው ነው። ለሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ሲል ነው። በሞት ጥላ በክህደት ጨለማ ለነበሩ ወገኖች ሁሉ ደገኛ ብርሃን ወጣላቸው አለ። በድንቁርና ለነበሩ እውቀት ተሰጣቸው። በክህደት ለነበሩ ሃይማኖት ተሰጣቸው። በኃጢአት ለነበሩ ስርየተ ኃጢአት ተሰጣቸው። ዲያብሎስን በመምሰል ለነበሩ ክርስቶስ ተወለደላቸው፣ ወንጌል ተጻፈላቸው። አንድ ገጽ በማለት ለነበሩ ሶስት ገጽ ማለት ተሰጣቸው። ጽልመት ጽላሎተ ሞት አለ። በጨለማው ላይ የዛፉ የገደሉ ጥላ ሲጨመር ጨለማው እንዲጸና፣ በኃጢአትም ላይ ፍዳ ክህደት ሲጨመር ፍዳ ይጸናልና። በቅዱሳን ላይ አድሮ የሚኖር እግዚአብሔር እኛን ስለማዳን ንዕድ ክብርት ከምትሆን ከእመቤታችን ሰው ሆነ። ይህንን ድንቅ ምስጢረ ተዋሕዶ መጥታችሁ እዩ። ስለተገለጠልን ደገኛ ምስጢር ምስጋናን አመስግኑ። ሰው ሆኖ የማያውቅ አምላክ ሰው ሆኗልና አለ። አማሌቃውያን አላህ አንድ ነው፣ አይወርድም አይወለድም የሚሉት 5500 ዘመን ሲፈጸም አንድ ጊዜ ወርዷን ተወልዷልና፣ አንድም ከኃይላ ፈላሻ እንግዲህ ወዲህ ይወርዳን ይወለዳን የሚሉት እንግዲህ ወዲህ የማይወለድ 5500 ዘመን ሲፈጸም ከዚያ በፊት ሰው ያልሆነ አምላክ ሰው ሆኗልና። ቃል ተደመረ። ቃል ከሥጋ ጋር ቢዋሃድ ቅድመ ዓለም ያልነበረ ሥጋ ቅድመ ዓለም የነበረ ቃልን ሆነ። አንድም ክቡር አምላክ የማይባል ሥጋ ክቡር አምላክን ተባለ። ዘመን ያልተቆጠረለት ቃል ዘመን የተቆጠረለት ሥጋን ሆነ። ወየአክል 30 ክረምቱ ለእግዚእ ኢየሱስ እየተባለ። ወልደ እግዚአብሔር ሕያው ኢየሱስ ክርስቶስ በጎላ በተረዳ ነገር ሰው በሆነ ጊዜ ያልታየ ታየ፣ ያልተገለጠ ምስጢር ተገለጠ። ቅድመ ዓለም የነበረ ዛሬም ያለ መችም መች ለዘላለሙ ጸንቶ የሚኖር፣ አንድም ቀድሞ በነበሩ መምህራን አድሮ የነበረ ዛሬም ባሉ መምህራን አድሮ ያለ ዛሬም ባሉ መምህራን እስከ ዕለተ ምጽአት ድረስ በሚነሱ መምህራን አድሮ የሚኖር እግዚአብሔር ወልድ ኢየሱስ ክርስቶስ በጎላ በተረዳ ነገር ሰው በሆነ ጊዜ ያልታየ ታየ፣ ያልተገለጠ ምስጢር ተገለጠ። እንሰግድለት እናመሰግነው ዘንድ ኀዳሪ ማኅደር ያይደለ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሚሆን ወልደ እግዚአብሔር ኢየሱስ ክርስቶስ በጎላ በተረዳ ነገር ሰው በሆነ ጊዜ ያልታየ ታየ፣ ያልተገለጠ ምስጢር ተገለጠ። አዳሪ ማኅደር ያይደለ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ከሚሆን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ነቢዩ ሕዝቅኤል የእርሷን ነገር እንዲህ ብሎ መሰከረ። ዙሪያዋን የተደገፈች የተከፈከፈች በድንቅ መቆለፊያ የተቆለፈች አዳራሽ በምስራቅ በኩል አየሁ ብሎ መሰከረ። ከኃያላን መላእክት ፈጣሪ በቀር ሳይከፍት ገብቶ ሳይከፍት የወጣ የለም። እርሱ ብቻ ሳይከፍት ገብቶ ሳይከፍት ወጣ እንጂ። የቀድሞ ሰዎች ርደተ ገሃነም አለብን ሲሉ ከምስራቅ ወደ ምዕራብ ይገቡ ነበር። ዛሬ ግን ይህ ሁሉ የለብንም ስንል እኛ ከምዕራብ ወደ ምስራቅ የምንገባ ሆነናል። ነቢዩ ሕዝቅኤል በዚያ ልማድ ከምስራቅ ወደ ምዕራብ ሲገባ በአየር በህዋው ሆኖ ወልደ እጓለ እመሕያው ተመየጥ መንገለ ገባላከ አለው። ዘወር ብሎ ቢመለከት ዙሪያዋን የተደገፈች የተከፈከፈች አዳራሽ በድንቅ መቆለፊያ የተቆለፈች፣ በምስራቅ በኩል ቀይ ጎልማሳ እንደታጠቀ ሳይከፍት ገብቶ እንደታጠቀ ሳይከፍት ሲወጣ ተመለከተ። አንድም ለእስራኤል እስከ ደሬ የምትባል ቤተ ጸሎት ነበረቻቸው። ነቢዩ ሕዝቅኤል ለጸሎት ከዚያ ተቀምጦ ሳለ ተደሞ መጣበት። ዙሪያዋን የተደገፈች የተከፈከፈች በድንቅ መቆለፊያ የተቆለፈች አዳራሽ በምስራቅ በኩል ቀይ ጎልማሳ እንደታጠቀ ሳይከፍት ገብቶ እንደታጠቀ ሳይከፍት ሲወጣ ተመለከተ። ይህ ምሳሌ ነው። አዳራሽ የእመቤታችን ምሳሌ፣ ድግፋቷ፣ ክፍክፋቷ የክብሯ የጸጋዋ ምሳሌ፣ ቁልፍ የማኅተመ ድንግልናዋ ምሳሌ። ቀይ ጎልማሳ የጌታ ምሳሌ እንደታጠቀ ሳይከፍት ገብቶ እንደታጠቀ ሳይከፍት መውጣቱ በኅቱም ድንግልና ተጸንሶ በኅቱም ድንግልና የመወለዱ ምሳሌ ነው። እግዚአ ኃያላን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
በጎ መጽሐፍ ከሆነ በጀመረው መጨረስ ልማድ ነው። ርኢኩ ብሎ ነበርና ኆኅትሰ ብሎ አመጣው። ኆኅትም የተባለች መድኃኒታችን ኢየሱስ ክርስቶስን የወለደችልን እመቤታችን ድንግል ማርያም ናት። ከዚህ አስቀድሞ ኆኅት አይላትም ብሎ በኆኅትም የተመሰለች መድኃኒታችን ክርስቶስን የወለደችልን እመቤታችን ድንግል ማርያም ናት። ከኵሕሰ ክርስቶስ ውእቱ እንዲል እሱንም ከወለደችው በኋላ እንደ ቀድሞ በድንግልና ኖረች። መናፍቃን ሐራጥቃ እምድኅረ ወለደት አምላከ ተደመረት ምስለ ዮሴፍ ይላሉና ከዚያ ሲለይ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ በረከተ ሥጋ በረከተ ነፍስን የሚያድል ክቡር ምስጉን ነው። ይቅርታ ከማይገባው ሥላሴ ይቅር ከማይሉት እሱ ሰውን አግኝቶ ይቅር ከማይል የሰውን ኃጢአት ሸልጎ ገምግሞ ከማይተው ከጥንተ ጠላታችን ያዳነን መድኃኒታችን ኢየሱስ ክርስቶስን የወለድሽልን እመቤታችን ቡርክት አንቲ እምአንስት ይላል። ከሴቶች ተለይተሽ የተባረክሽ ልዕልት ክብርት ነሽ ሲል ነው። አንቺ በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ነሽ። አንድም በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና ፍጽምት ነሽ። ቡርክት ብሎ አመጣው። መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ክብርት ልዕልት ነሽ። በክብር ባለቤት ጌታ ዘንድ ባለሟልነትን አገኘሽ። እውነተኛ አምላክ የባሕሪ አምላክ ዘበአማን አለ። የባሕሪ አምላክ ሲል ነው። ጌትነቱ እንደ ነገሥታት በጉልበት እንደ ካህናት በሀብት እንደ ጣዖታት በሐሰት አይደለምና። በምድር ከሚኖሩት ሁሉ ይልቅ ክብር ገናንነት ለአንቺ ይገባል። አካላዊ ቃል ከአንቺ ሰው ሆኗልና በምድር ከሚኖሩ ሁሉ ይልቅ ክብር ገናንነት ለአንቺ ይገባል። ወአንሶሰወ ምስለ ሰብእ በዚህ ዓለም 33 ዓመት ከ3 ወር ኑሯልና ወአንሶሰወ አብርሃም እንዲል አንድም ከናዝሬት ወደ ገሊላ ከገሊላ ወደ ናዝሬት እየተመላለሰ አደገ። ቸር ሰው ወዳጅ ነውና በልዩ አመጣጡ ሰው ሆኖ አዳነን። በልዩ ቀድስ ሌዋውያን እንዲል በልዩ አመጣጡ አለ። ቀድሞ በመልአክ በነቢይ አድሮ ነበር። ዛሬ ግን በአካል ተገዝቶ ነውና አኮ በመልአክ አኮ በተንባል አላ ለሊሁ እግዚእ ይመጽእ ወያድኅነነ እንዲል አንድም ከኋላ አመጣጡ ሲለይ ኋላ የሚመጣው በግርማ መለኮቱ ነው። ዛሬ ግን በአርአያ ገብር ነውና። አንድም ኋላ የሚመጣው ይህንን ዓለም ለማሳለፍ ነው። ዛሬ ግን ይህንን ዓለም ለማዳን ነውና። አንድም በጽኑ ቀጠሮ ሰው ሆኖ አዳነን። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ባለው ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል በጽኑ ቀጠሮ ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ክብርት ጽንዕት ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እሷ ግን ንጽሕት ከገቢር ንጽሕት ከነቢብ ንጽሕት ከሐልዮ ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ እምጽውር ጽሩየ ገብራ ድንግል በኅሊና ወድንግል በሥጋ እንዲል ክብርትም አለ። ሌሎች ሴቶች ቢከብሩ ጻድቃንን ሰማዕታትን ወለዱ ተብለው ነው። እሷ ግን እመ አምላክ ወላዲተ አምላክ ተብላ ትከብራለችና። ጽንዕትም አለ። ሌሎች ሴቶች ቢጸኑ እስከ ጊዜ ተፈትሖ ማኅፀን ነው። ከዚያ በኋላ ጽናት የላቸውም። እሷ ግን ጽንዕት ቅድመ ፀኒስ ጊዜ ፀኒስ ድኅረ ፀኒስ ጽንዕት ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና። ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። ዓይኗ ነው ያሉ እንደሆነ አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ ያን ጊዜስ እንኳን በሷ በጻድቃን በሰማዕታትም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ ቅዱስ ኤፍሬም። ይህንን ተናግሮ ሲጨርስ እመቤታችን በያዘችው መስቀለ ብርሃን ባርካው ታድርጋለች። እሱም ተባርኮ እጅ ነስቶ ይቀራል። በበነጋው ይገናኛሉ። አቡነ ዘበሰማያት ይትቀደስ።